በሀገራችን በተለያዩ አካባቢዎች እንደየስነ ምህዳሩ ሁኔታ በዓመት ከ2 እስከ 3 ጊዜ የመስኖ ልማት ስራ ይካሄዳል። የመጀመሪያ የመስኖ ልማት ስራ የሚከናወነው የክረምት ዝናብ በሚወጣባቸው አካባቢዎች ከመስከረም ወር ጀምሮ ነው። በሌሎች አካባቢዎች ደግሞ የመኸር ምርት ፈጥኖ በመሰብሰብ ከህዳር ወር ጀምሮ ይካሄዳል። እንደ አዊ ብሔረሰብ አስተዳደር የመጀመሪያው ዙር መስኖ ከመስከረም ወር ጀምሮ ይካሄዳል። በብሔረሰብ አስተዳደሩ ከ2 እስከ 3 ጊዜ በዓመት በመስኖ ማምረት ይቻላል። የአዊ ብሔረሰብ አስተዳደር የአካባቢው የተፈጥሮ ሀብት ሁኔታና ለመስኖ ልማት ተስማሚ የአየር ሁኔታ ከመኖሩ ጋር ተያይዞ በባህላዊ የመስኖ ልማት ረጅም ዓመት ልምድ አለው። በተለይም የአፈርና ውሃ ልማትና ጥበቃ ስራዎች መከናወን ከተጀመረ ወዲህ በብሔረሰብ አስተዳደሩ ለመስኖ ልማት እንዲሁም ለመኸር ልማት ስኬታማነት ከፍተኛ አስተዋጽኦ እያደረገ ይገኛል። ከቅርብ ዓመታት ወዲህ አርሶ አደሮች የመስኖ ልማቱን አዋጭነት በመገንዘባቸው በልማቱ የመሰማራት ሁኔታም እያደገ መጥቷል። የአዊ አካባቢ ለመስኖ ልማት በቂና ተስማሚ የውሃ ሀብት ክምችት አለው። የተጠቃሚው ህብረተሰብ ተነሳሽነት ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን በሁሉም ወረዳዎች በመስኖ ማልማት እየተለመደ ነው። አዳዲስ ቴክኖሎጂዎችን በመጠቀም ምርታማነትንም ማሳደግ ተችሏል። በዚህም የምግብ ዋስትና ከመረጋገጡ አልፎ ገበያ በማቅረብ ሀብት ማፍራት የቻሉ አርሶ አደሮች ቁጥርም እያደገ መጥቷል። መንግስት ለመስኖ ልማት ከመኸር ያልተናነሰ ትኩረት በመስጠቱ ክረምት ከበጋ ያለምንም ግልጋሎት ይፈሱ የነበሩት ወንዞች ከረጂ ድርጅቶች ጋር በመሆን በብሔረሰቡ የሚገኙ አርሶ አደሮችን በመስኖ ተጠቃሚ እያደረጉ ነው። ከሰው ሰራሽና ከተፈጥሮ አደጋ ነጻ የሆነው የመስኖ ልማት ከባህላዊ ወደ ዘመናዊ መስኖ ስራ የመሸጋገር ሂደቱም ውጤታማ ሆኗል። በአዊ ብሔረሰብ አስተዳደር በዘመናዊና በባህላዊ መስኖ ልማት ተሳታፊ የሆኑ ወረዳዎችን ተሞክሮ ቀጥለን የምናስቃኛችሁ ይሆናል። አብራችሁን ቆዩ። የጃዊ ወረዳ ከብሔረሰብ አስተዳደሩ ቆላማ አካባቢዎች አንዱ ነው። መሬቱ የሰጡትን አብቃይ ሲሆን የመስኖ ልማት ግን ለዘመናት በፍጹም አይታወቅም ነበር። ባለፉት ዓመታት በትንሽ መሬት ብዙ ማምረት እንደሚቻል የተገነዘቡ የወረዳው አርሶ አደሮች ከክረምት ያልተናነሰ ምርት በመስኖ ማግኘት ጀምረዋል። በጃዊ ወረዳ የወቦ ቀበሌ አርሶ አደሮች የቡራቡር ወንዝን በመጠቀም በደጃቸው ውሃ እንዲያልፍ ተደርጎላቸዋል። ቀበሌው በክላስተር ወይም በኩታ ገጠም ሙዝ ማምረት የተጀመረበት አካባቢም ሆኗል። ቀይ ሽንኩርት፣ አቮካዶ፣ የጓሮ አትክልትና ሌሎችንም ሰብሎች በጋ ላይ ጾም ሲያድር ከነበረ ማሳቸው እንዲያመርቱ እንዳስቻላቸውም ይናገራሉ።
እዚህ ቀደም መስኖ እኔ በገ እንደዚህ ያመርታል፣ በገ እንደዚህ ያፈራል ብለን በገ እህል ይበቅል ብለን አናምንም ነበር። ዝም ብለን ያው ክረምቱን ብቻ ተጠቅመን ነው እንጂ ያው ምንበላ። አሁን ግን እጥፍ ክረምቱን እጥፍ እጥፍ ነው የምናገ አሁን ይሄ በጣም አዋጭነት ይጠቅማል፣ እኛንም ይለውጣል፣ ልጆችንም ያስተምር ብለን አሁን በጣም ግምት ውስጥ ተስፋ ብለን ያለን።
በጃዊ ወረዳ የወቦ ቀበሌ አርሶ አደሮች የመስኖ ልማትን ባለመቀበል በዓመት አንድ ጊዜ ብቻ ያመርቱ እንደነበር የቀበሌው ግብርና ጽሕፈት ቤት ኃላፊ እንዲህ ያስታውሳሉ።
አርሶ አደሩ አመለካከት መስኖን የሚለው ምንም አይነት ግንዛቤ የሌለበት ሁኔታ ነበረ። ያን ያህል በቃ ይጠቅመናል የሚል አመለካከት የለም ነበረ። Still አሁን ነው በቃ ጭልጥ ብሎ ይጠቅመናል የሚል አሁን ነው አርሶ አደሩም ግንዛቤ የፈጠረ።
ይሁን እንጂ ለእነ አቶ ሞላ በተፈጠረላቸው የግንዛቤ ማስጨበጫ ትምህርት ከቅርብ ዓመታት ወዲህ የአርሶ አደሮችን ሕይወት የቀየረው የመስኖ ልማት እንጂ የመኸር እርሻ አይደለም ይላሉ ሌሎች አርሶ አደሮች።
እርሻው ሲሶም አይሆንም። ክረምት መርሰው ወደ 15 ቃዳ ነው አርሻ ያለው። የመስኖ ከማግኘው ሲሶይቱንም አላገኘ። የክረምቱ እርሻ ለምግብ ዋስትና ብቻ እንጂ ሳንቲም አይሆነኝም የክረምቱ።
የቡራቡር ወንዝ ለዘመናት በሰፈራቸው አልፎ ሲሄድ ድምፁን ብቻ ሲሰሙ ከኖሩት አርሶ አደሮች መካከል አርሶ አደር ስንታየሁ ኃይሉ እንደሚሉት በመስኖ ልማት ከተሰማሩ ወዲህ በዓመት ከ2 እስከ 3 ጊዜ እያመረቱ ነው። ከመስኖ ልማቱ የሚያገኙት ገቢ በመጨመሩም ኑሯቸው ከመቀየር ባለፈ ልጆቻቸውን እስከ ዩኒቨርሲቲ ደረጃ በመላክ እንደሚያስተምሩም ይናገራሉ።
እዚህ ቀደም በተም ይህን ያክል የሚባል ጥቅም የለም ነበር። አሁን 3-4 አመት ውስጥ ነው ግን የጀመርነው መስኖ ብዙ አመት ነበር። ግን እንደዚህ ዝም ብለን ማሽላ እንዘራለን፣ ያው ከብትን የሚበላው ዝም ብለን እሸት በልተን በቅ መተው ነበር። አሁን ግን ግብርና ያው መንግስት መደበልን። ይህኛው ማሽላ ብቻ አይደለም የሚጠቅማችሁ፣ ፍራፍሬ፣ ሙዝ ወይ ሽንኩርቱ እንደዚህ ብተክሉ ነው የሚጠቅማሉ። ወደዚህ ዞርና አሁን እኔ በግልም ማስተምረት አለች፣ አንዷም ምን አስተምር ጃዊያ ሽኮር ትሰራለች። አሁን ሰባትም ስምንትም ይሆን ልጅ አለ እያስተማርሁ ነው ያለው በዚህ መስኖ ማለት ነው። እና በጣም ተጠቃሚ ነን። መስኖ በጣም ይጠቅማል ነው።
ወይዘሮ ሙሉነሽ ከፌ ልክ እንደ አርሶ አደር ስንታየው ሁሉ ማሳቸው ከመኸር ውጪ ጦም ያድር እንደነበር ያስታውሳሉ። መንግስት ከድህነት እንድንወጣ ቡራቡር ወንዝን በከፍተኛ ወጪ ገድቦልን የተለያዩ የጓሮ አትክልቶችንና ፍራፍሬዎችን በማምረት ተጠቃሚ መሆን ጀምረናል ይላሉ። ኑሯችን የተቀየረው በመስኖ ነው የሚሉት ወይዘሯ ከመስኖ በሚያገኙት ገቢ ከስድስት ያላነሰ ልጆቻቸውንም እንደሚያስተምሩ ያስረዳሉ። ሌላው አርሶ አደር ንጉሴ ሞላ በመስኖ ከሚጠቀሙ ከወቦ ቀበሌ አርሶ አደሮች አንዱ ነው። ከአያቶቹ ጀምሮ መስኖ በባህላዊ መንገድ በጥቂቱ የተለመደ ቢሆንም እዚህ ግባ የሚባል ለውጥም የለም ይላል። ሽንኩርት፣ ሙዝ፣ ቡና፣ ፓፓያና ሌሎችንም በመስኖ መጠቀም የጀመረው ይህ ወንዝ በዘመናዊ መልኩም በመገደቡ ነው። በዚህ ዓመትም በመስኖ ከ80 ሺህ ብር በላይ ያላነሰም ገቢ ለማግኘት ማቀዳቸውን ይናገራሉ። በዓመት ሶስት ጊዜ እንደሚያለሙ የሚጠቅሱት አርሶ አደር ንጉሴ በመጀመሪያ ክረምት ላይ አኩሪ አተር፣ ከጥቅምት ወር ጀምሮ ደግሞ ሽንኩርት፣ በመጨረሻም ጎመንና ቲማቲም በማምረት ከእጅ ወዳፍ የነበረው ኑሯቸው ተቀይሯል። ቁጠባ የጀመርኩትም ይህ ወንዝ ተገድቦ አገልግሎት መስጠት በመጀመሩ ነው ይላሉ። ወደፊት በማገኘው ገቢም ተሽከርካሪ ለመግዛትም እቅድ አለኝም ይላሉ። የጃዊ ወረዳ ግብርና ጽሕፈት ቤት ኃላፊ በበኩላቸው ለወረዳው አርሶ አደሮች መስኖ የጀርባ አጥንት ሆኗል። የተሳታፊና ተጠቃሚዎች ቁጥርም ጨምሯል። በያዝነው ዓመትም የተሻለ ምርት ለማግኘት ከሚደረገው ጥረት ባሻገር ለወጣቶች የስራ ዕድል ለመፍጠር መስኖ ቁልፍ ሚና እየተጫወተ ነው ብለዋል። የውሃ ገብ ልማት የአብዛኞቹን ሕይወት እየቀየረ ከመኸር ከሚገኘው ምርት በተሻለ የአርሶ አደሮችን ምርት በመጨመር ላይ ይገኛል። ሌላው የአንከሻ ጓጉሳ ወረዳም መስኖ በስፋት የሚለማበት ሲሆን አርሶ አደሮቹ ተጠቃሚ ሆነናልም ይላሉ። ከዚህ በፊት በግብርና ስራ በክረምት የማገኘው ምርት ከዕለት ቀለብ አያልፍም ነበር የሚለው አርሶ አደር ጌትነት በሪሁን፣ መንግስት አርሶ አደሮችን በመስኖ ልማት ተጠቃሚ ለማድረግ ባመቻቸው መሰረት በ2000 ዓ.ም. በቢራ ገብስ ልማት ውጤታማ ሆኗል። አሁን ላይ ላለው ኑሮ የመሻሻል መሰረቱ መስኖ ነው ይላል። አርሶ አደር ጌትነት የምርት ማሳደጊያ ግብዓትን በአግባቡ በመጠቀሙ በሄክታር 60 ኩንታል የቢራ ገብስ